በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ጻድቁ አብርሃም የሚል ነው። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 ላይ ያለውን የእግዚአብሔርን ቃል በጸሎት መንፈስ ሆነን እናነባለን። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረትህን ያገነንክልን ሰው ወዳጅ ሆይ ለአንተ ክብርም ምስጋናም እናቀርብልሃለን። በብዙ ስላገዝከን በብዙም ስለረዳሃን ከፊታችን እየቀደምክ ከኋላችን እየተከተልክ በግራና በቀኛችን እየጋረድክ የዛሬ ሰው ስላልከን ልባዊ ምስጋና እናቀርብልሃለን። ቸርነትህና ምሕረትህ ስለበዛልን ብዙ ኃጢአታችንን ደግሞ አሳንሰህ ስላየህልን ጌታ ሆይ ምስጋና ለስምህ ይሁን። አሁንም በፊትህ ለመቆም ድምፅህንም ለመስማት ሰውነታችንን የተገባ ሆኖ አላገኘነውምና በቀራንዮ አደባባይ በፈሰሰው ንጹሕ በሚሆን ደምህ ከበደላችን ከኃጢአታችን ሁሉ እንድታነጻን፣ እንድትቀድሰን፣ እንድታከብረን፣ እንድትባርከን እንጠይቅሃለን። ስለ ቸርነትህ ጊዜውን ሰዓቱን ሁሉ በስምህ እንድትቀድስ በመካከላችንም ያንተን ክብር እንድታሰፍን ምስጢርህን ከአርያም መግቦትህንም ከጸባዖት እንድትልክልን እንማጸንሃለን። እኛ የሁልጊዜ የዙፋን ጥገኞችህ ነንና ካንተ የሆነው በረከት፣ ካንተ የሆነው ምሕረት፣ ካንተ የሆነው ጸጋ አይለፈን። ጌታ ሆይ ጓዳችንን እንድትፈውስ ጉድለታችንን እንድትሞላ ሕይወታችንን ሁሉ ደግሞ በጸጋህ እንድታከብር እንማጸናሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ዛሬ የምንማረው ከጌታችን ከኢየሱስ ክርስቶስ ልደት 2000 ዓመት ቀደም ብሎ ስለነበረው ስለ ጻድቁ አብርሃም ነው። ጻድቁ አብርሃም የምንለው ብዙ አብርሃሞች በምድር ላይ ስላሉ፣ ብዙ አብርሃም ተብለው የሚጠሩ ዛሬም ስላሉ ከነርሱ ለመለየት ጻድቁ አብርሃም እንላለን። ፓትርያርክ ማለት የአባቶች አለቃ ማለት ነው። ፓትርያርኮች ተብለው ከሚጠሩ ወይም ርዕሳነ አበው የአባቶች አለቆች ተብለው የሚጠሩ አንዱ ጻድቁ አብርሃም ነው። አብርሃም ፓትርያርክ ነው። ከታላላቅ አባቶችም አንዱ ነው። የአብርሃምን ሕይወት የምንማርበት፣ የአብርሃም ሕይወት የምንመከርበት፣ የአብርሃም ሕይወት የምንገሰጽበት፣ የአብርሃም ሕይወት ተስፋችን የሚታደስበት፣ የአብርሃም ሕይወት ባለቀው ነገር ላይ እግዚአብሔር መስራት እንደሚችል የምናምንበትም ነው። ለዚህ ነው ስለ ጻድቁ ስለ አብርሃም መማር ያስፈለገን። የቅዱሳንን ገድላቸው የሚያስረዳን ነገር ምንድን ነው ስንል ዛሬም እግዚአብሔር ለሚያምኑትና ለታመኑለት ሕያው መሆኑን ነው። እግዚአብሔር የጥንቱ ነው።
እግዚአብሔር የዛሬም ነው። እግዚአብሔር ባለ ታሪክ ነው። እግዚአብሔር ታሪክን የሚሰራም ነው። እግዚአብሔር አምላክ ያመኑትን ጣለ ተብሎ አልተነገረለትም። እርሱ ያመኑትን የማይጥል አምላክ ነው። ይህ የሚያሳየን የአብርሃም ሕይወት ነው። ወደኋላ በደንብ እንመጣለን። እግዚአብሔር ሰርክን ማለዳ ማድረግ ይችላል። አብርሃም በዕድሜው ሰርክ እንደገና ልጅ የሆነ ሰው ነው። አብርሃም በዕድሜው ሰርክ እንደገና የታደሰ ሰው ነው። አቅማችሁ አለቀ፣ እድሜያችሁ አለቀ፣ ገንዘባችሁ አለቀ፣ ስልጣናችሁ አለቀ፣ ዝናችሁ አለቀ ብሎ የማይሸሽ አምላክ አለ። እርሱ የአብርሃም አምላክ እግዚአብሔር ነው። ያገለገልናት ዓለም ስትተፋን ያላገለገልነው እግዚአብሔር ይቀበለናል። ለዚህም በ75 ዓመቱ የተጠራው አብርሃም ምስክር ነው። የኖርንላቸው ሁሉ ገፍተውናል፣ ያልኖርንለት እግዚአብሔር ግን አቅፎናል። በሕይወታችን ሰዎችን ደስ ለማሰኘት ብዙ ጥረናል። ሰዎች እናስደስታችሁ ባልናቸው ቁጥር አስከፍተናቸዋል። አንድም ቀን ግን ለሕልውናውና ለቃሉ ግድ ያላለን እግዚአብሔር ደስታ ሆኖናል። ይህንን የሚነግረን የአብርሃም ሕይወት ነው። ጻድቁ አብርሃም የተጠራባቸው የተለያዩ ስያሜዎች አሉ። የመጀመሪያው ጻድቁ የሚል ነው። እውነተኛ፣ የጸደቀ፣ በእግዚአብሔር የከበረ፣ እግዚአብሔር እውነቱን የጻፈበት ሰው ማለት ነው። ጻድቁ እውነተኛ፣ የከበረ፣ እግዚአብሔር የተቀበለው፣ እግዚአብሔር መልካምነቱን ያተመበት ማለት ነው። ስለዚህ አብርሃም ጻድቁ ይባላል። ይሄ ብቻ አይደለም፣ አብርሃም ነቢይ ተብሏል። ኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ ራሱ እግዚአብሔር የአብርሃምን ሚስት ሳራን ለወሰደው ለጌራራ ንጉሥ ለአቤሜሌክ አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስለ አንተ ይጸልያል ትድናለህም ብሏል። ስለዚህ አብርሃም ምንድን ነው? ነቢይ ነው። የነቢይ ድርሻ ምንድን ነው? አብርሃም ሚስቱን ለቀማው ለአቤሜሌክ ምን ማለት አለበት? መጸለይ አለበት። ልብ አድርጉ፣ ንብረቱን አይደለም። ሚስቱን ለቀማው ለአቤሜሌክ መጸለይ አለበት። በጸሎት አድልኦ ከሌለ ለቀሙንም መጸለይ ግድ ነው ማለት ነው። ለሌሎች ስንጸልይ ለእኛ በእጥፍ እንቀበላለን። ስለዚህ አብርሃም ሚስቱን ሳራን ለነጠቀው ለአቤሜሌክ መጸለይ ነበረበት። ነቢይ ነውና ስለ አንተ ይጸልያል። የነቢይ ድርሻ ላጠፋ ሰው መጸለይ እንጂ ያጠፋን ሰው ማጋለጥ አይደለም። ነቢይን ከፖሊስ ልዩ የሚያደርገው ፖሊስ የሚያጋልጥ ነው፣ ነቢይ ደግሞ የሚጸልይ ነው። ነቢይ ነውና ስለ አንተ ይጸልያል ትድናለህም። የጸሎት ውጤቱ ምንድን ነው? መዳን ነው። ትፈወሱም ዘንድ ይላል ቅዱስ ያዕቆብ በያዕቆብ 5 ላይ ትፈወሱም ዘንድ አንዳችሁ ስለ አንዳችሁ ጸልዩ። ስለ ወንድሞች ስለ እህቶች የምንጸልይበት ምክንያቱ ምንድን ነው? ፈውስ ነው። ስጋዊ ፈውስ፣ እንደገና መንፈሳዊ ፈውስ።
አዎ ነቢይ ስለ ጠላቱ ይጸልያል። የነቢይነት ድርሻ ማጋለጥ ሳይሆን መጸለይ ነው። የጸሎትም ግቡ በስጋና በነፍስ ፈውስን መስጠት ነው። ስለዚህ አብርሃም ነቢይ ይባላል። አብርሃም ነቢይ ሲባል አንድም ቀን ትንቢት ተናግሮ አያውቅም። ነቢይ ሁሉ ትንቢት መናገር ያለበት አይደለም። በሕይወቱና በኑሮው እውነትን የሚያትም እሱ ምንድን ነው? ነቢይ ነው። መካሪ ነቢይ ነው። እንደ እግዚአብሔር ቃል ለመኖር የሚጨነቅ ሰው፣ እንደ እግዚአብሔር ቃል መኖር ያስጨንቃል ወገኖቼ። ከስጋ ጋር መታገል ያስፈልጋል። ከዓለም ጋር መታገል ያስፈልጋል። የዚህን ዓለም ክብር እምቢ ማለት ያስፈልጋል። እንደ እግዚአብሔር ቃል ለመኖር የሚጨነቅ እርሱ ነቢይ ነው። አብርሃም ጻድቁ ይባላል። አብርሃም ነቢይ ይባላል። ሶስተኛ አብርሃም የእግዚአብሔር ወዳጅ ይባላል። በያዕቆብ ምዕራፍ 2 ቁጥር 23 ላይ ቅዱስ ያዕቆብ እንዲህ ይላል፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ልብ አድርጉ። ሰዎች ለእግዚአብሔር መልካም አደረግን የሚሉት የእጃቸውን ሳንቲም ሰጥተው ነው። አብርሃም ግን ለእግዚአብሔር ያለውን ፍቅር የገለጠው ልጁን ሰጥቶ ነው። ልጁን የሰጠው በቤተ እግዚአብሔር እንዲያድግ አይደለም። ልጁን ስለ እግዚአብሔር ለቢላዋን የሰጠው፣ ልጁን ስለ እግዚአብሔር ለመስዋዕትነት ነው የሰጠው። በዚህ ምክንያት የማን ወዳጅ ተባለ? የእግዚአብሔር ወዳጅ ተባለ። አብርሃም እግዚአብሔርን ከልጅ ፍቅር አሳንሶ የሚወድ አልነበረም። ስለዚህ የእግዚአብሔር ወዳጅ ተባለ። አብርሃም የልጅ ወዳጅ አልነበረም። አብርሃም የእግዚአብሔር ወዳጅ ነበረ። የልጅ ወዳጅ ስንሆን የእግዚአብሔር ወዳጅ መሆናችን ይቆማል። ልጅን ስናመልክ እግዚአብሔርን ማምለክ እናቆማለን። ልጅን ማምለክ ማለት ምን ማለት ነው? ልጄ ባይኖር አልኖርም ብሎ ማሰብ ነው። እርሱ ልጅ ጣዖቱ ይባላል። ልጅ ጣዖቱ የሆነ ሰው ልጄ ባይኖር እኔ አልኖርም ብሎ የሚያስብ ነው። እህል አይሙት እንጂ ሰው ቢሞት አይጎዳም፣ የክንፍዬም እናት አልገባችም ገዳም አለች አሉ አልቃሿ። ሴትየዋ ክንፈ የሚባል ልጅ ሞቶባት ያዙ ይልቀቁኝ ትላለች። ጆንያ ታጥቃ ታለቅሳለች። ከዚህ በኋላ ሰው አትሆንም ሲባል ለካ አመሸ ዋለ እያለች የሚያስጨንቃት ልጅ ተሸኝቷል። እንደውም እየወፈረች እያማረች ጠይሟ እየቀላች መጣች። አንድ ለቅሶ ላይ አየቻት አምሮባት ያች አልቃሽ። እህል አይሙት እንጂ ሰው ቢሞት አይጎዳም፣ የክንፍዬም እናት አልገባችም ገዳም አለች። ልጅ ሞቶ ይኖራል፣ እህል ሞቶ ነው የማይኖረው። የልጅ ወዳጅ ስንሆን የእግዚአብሔር ወዳጅ መሆናችን ይቀራል። አንድ እናት በጣም የሚወዷት በጣምም የተወደደች በሁሉ ልጅ ሞተችባቸው። እኚህን እናት ለማጽናናት ለማስተማር ብድግ ስል እሳቸውም ብድግ አሉ። እኔን ልታጽናናኝ ነው አሉ። አዎ ሰማ። 6 ልጅ ወልጃለሁ፣ ስድስቱንም ዛሬ ይውሰዳቸው፣ ከቀን በኋላ በመጣ ልጅ ከእግዚአብሔር አልለያይም አሉ። ግማሹ ባትወልዳት ይሆናል አሉ። አዎ ከልጅ በፊት የሚያውቀን የምናውቀው እግዚአብሔር። አብርሃም የእግዚአብሔር ወዳጅ ተባለ። ምክንያቱም የሚወደውን ልጁን ለሚወደው እግዚአብሔር ለቋል። የሚወደውን ልጁን ለሚወደው እግዚአብሔር ለቋል። ስለዚህ አብርሃም የእግዚአብሔር ወዳጅ ተብሏል። አራተኛ አብርሃም አባታችን ተብሏል። የሐዋርያት ሥራ ምዕራፍ 7 ቁጥር 2 ላይ ቀዳሜ ሰማዕት እስጢፋኖስ ታላቅ ትረካ፣ ታላቅ የታሪክ ፍሰትን ለአይሁድ ሲያሰማ እናያለን።
የታሪኩ መጀመሪያ እንደዚህ ነው የሚለው፣ የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ይላል። የክብር አምላክ ለአባታችን ለአብርሃም። ስለዚህ አባታችን አብርሃምን ምን አለው? አባታችን አለው። አብርሃም አበብዙሃን ነው፣ የብዙዎች አባት ነው። ራሱ እግዚአብሔር ምን አለ? ዘርህን እንደ ባህር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። የባህር አሸዋ የተባሉ በስጋ ከሱ የሚወለዱ፣ የሰማይ ከዋክብት የተባሉ ሀገራቸው ሰማይ የሆኑ ምዕመናን ክርስቲያኖች። አብርሃም በስጋም በነፍስም ብዙ ልጆችን የወለደ ነው። ስለዚህ አባታችን ይባላል። አምስተኛ፣ አብርሃም ከተጠራባቸው ስያሜ አምስተኛ የአብርሃም አምላክ የሚል ነው። የአብርሃም አምላክ የሚለውን ስያሜ የማያውቅ ሰው የለም። የአብርሃም አምላክ ምን ማለት ነው? ምሽትን ማለዳ ማድረግ የሚችል፣ የአብርሃም አምላክ የተቀጠለን መቀጠል የሚችል፣ የአብርሃም አምላክ የጨለመውን ማንጋት የሚችል፣ የአብርሃም አምላክ ከመጨረሻው መጀመር የሚችል፣ የአብርሃም አምላክ የሰው ብርታት የማያበረታው፣ የሰው ድካም የማይመልሰው፣ የአብርሃም አምላክ የተጠቁትን የሚያስታውስ፣ የተገፉትን የሚረዳ፣ ፍትህ ላጡ ፍትህ የሚሆን የአብርሃም አምላክ በዘጸአት 3 ቁጥር 6 ላይ ራሱ እግዚአብሔር ነው። እኔ የአባትህ አምላክ የአብርሃም አምላክ። የምን አምላክ? የአባትህ። እኔ የአባትህ አምላክ ለሙሴ ነው የሚናገረው። እኔ የአባትህ አምላክ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ አለው። በግብፅ በባርነት የሚማቅቁ የእስራኤል ልጆችን በእግዚአብሔር ክንድና ብርታት ከግብፅ ያወጣ ዘንድ እግዚአብሔር ሙሴን በጠራው ጊዜ የንግግሩ መክፈቻ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። እግዚአብሔር ለሙሴ በዚህ ክፍል ላይ የተገለጠበት ራእይ የሚደንቅ ነው። ለምለም ቁጥቋጦ ትታያለች፣ በበላይዋ ደግሞ እሳት ይነዳል። የቅጠሏ ልምላሜ እሳቱን አላጠፋም፣ የእሳቱም ኃይል ልምላሜውን አላደረቀውም። እሳቱም አለ፣ ልምላሜውም አለ። እሳቱ መከራም አለ፣ ለምለሟ እስራኤልም አለች። አንዳንዴ እሳቱ እየነደደ ነው፣ ሰው ሁሉ ግን ሲያገኘን ምነው አማረባችሁ ይለናል። እሳቱም አለ፣ እኛም አለን። እግዚአብሔር በዚህ ራእይ ነበረ ለሙሴ የተገለጠው። እግዚአብሔር እሳት አጥፍቶ ይረዳል። እግዚአብሔር እሳቱ እያለም እንዳንጠፋ አድርጎ ይረዳል። ብዙዎቻችን ብዙ እሳት አለብን። እሳቱም አለ፣ እኛም አለን። ለምን? የአብርሃም አምላክ ዛሬም ሕያው ነው። እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ አለው። እስራኤል ተስፋ ቆርጠዋል። አብርሃምን በምሽት፣ አብርሃምን ባለቀ ነገር፣ አብርሃምን በመጨረሻው ሰዓት የረዳው እግዚአብሔር የተቆረጠውን ተስፋችሁን እቀጥላለሁ ሲለው ነው። ሰባተኛ የአብርሃም እቅፍ። ስድስተኛ የአብርሃም እቅፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 8 ቁጥር 11 ላይ እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የአብርሃም የይስሐቅ የያዕቆብ አድራሻቸው የታወቀ ነው። የት ነው? መንግሥተ ሰማያት ነው።
ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከሩቅ ስፍራ ይመጣሉ፣ ከማይጠበቅ ስፍራ ይመጣሉ። በመንግስተ ሰማያት ከአብርሃም ጋር ይቀመጣሉ። መንግስተ ሰማያትን ልዩ የሚያደርጋት እማንጠብቃቸው ሰዎች እዛ መገኘታቸው ነው። አይሁዳውያን በመንግስተ ሰማያት ከአይሁድ ውጭ ማንም አይገኝም ብለው ያስቡ ነበረ። ከአብርሃም አጠገብ ግን ከምስራቅና ከምዕራብ የሚመጡ እነርሱ በመንግስተ ሰማያት እንደሚቀመጡ ጌታ ተናገረ። በሉቃስ 16 ቁጥር 22 ላይም ስለ ድሃው በተሰጠው ምሳሌ ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። አይሁዳውያን የአብርሃም እቅፍ ብለው ይጠራሉ። የአብርሃም እቅፍ ማለት የእግዚአብሔር መኖሪያ ማለት ነው። የአብርሃም እቅፍ ማለት በእነሱ አነጋገር የእግዚአብሔር መገኘት ማለት ነው። የአብርሃም እቅፍ ማለት መለኮታዊ ደህንነት፣ አምላካዊ ጥበቃ ያለው ስፍራ ማለት ነው። አብርሃም እንደዚህ የከበረ ሰው ነው። እቅፉ ለእግዚአብሔር ደህንነት፣ ለአምላካዊ ጥበቃ መግለጫ የሆነ ሰው ነው። አብርሃም ከጣዖት ቤት ነው የተጠራው። አብርሃም ራሱ ጣዖት እንዳመለከ ግልጽ የሆነ ማስረጃ የለንም። እግዚአብሔር ግን አብርሃምን ጣዖት ከሚያመልክ ቤተሰብ፣ አባቱ ታራ ጣዖት አምላኪ ነበረ። ጣዖት ከሚያመልክ ቤተሰብ እግዚአብሔር አብርሃምን ጠራው። ጣዖታውያን በሆኑ ቤተሰቦቹ መካከል እግዚአብሔርን የሚያመልክ ሰው ነበረ። ስለዚህ እግዚአብሔር ተለይ አለው። ከማያምኑ ተለይ፣ ከጣዖታውያን ተለይ አለው። በመጽሐፈ ኢያሱ በምዕራፍ 24 ቁጥር 2 ላይ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ አባቶቻችሁ የአብርሃምና የናኮር አባት ታራ አስቀድመው በወንዝ ማዶ ተቀመጡ። ይሄ ወንዝ ማዶ ኤፍራጥስና ጤግሮስ ነው፣ ሁለቱ ወንዞች የሚባሉት። በወንዝ ማዶ ተቀመጡ፣ ሌሎችንም አማልክት አመለኩ ይላል። ስለዚህ አብርሃም ታሪኩ የሚነሳው ከጣዖት ቤተሰብ ነው። ብዙ የእግዚአብሔር ሰዎች ጀርባቸው ተጠንተው የእግዚአብሔር የሆኑ አይደሉም። እግዚአብሔር አምላክ ከማይጠበቅ ስፍራ፣ ከጣዖታውያን ስፍራ አንድ አምላክን የሚያመልኩ ሕዝቦችን ያወጣል። ምናልባት ቤተሰቦቻችን በተለያየ ወጥመድ የተያዙ በአጋንንት እስራት ያሉ ሊሆኑ ይችላሉ። እንደ አብርሃም ግን እግዚአብሔር ከመካከል ሊያወጣን ይችላል። እግዚአብሔር ይመስገን። አዎ ወገኖቼ፣ እርሱ ሲፈልጋችሁ ያላችሁበት አድራሻ አይጠፋውም። እሱ ሲፈልጋችሁ የተቀመጣችሁበት ርቀት አይርቀውም። አብርሃም ከጣዖት ቤት በእግዚአብሔር ተጠራ። እግዚአብሔር አብርሃምን መጀመሪያ የጠራው ከኡር ነው። ከከለዳውያን ኡር፣ የዛሬዋ ኢራቅ ነው። ከዛ ነው እግዚአብሔር የጠራው። ከሁለቱ ወንዞች መካከል ከኤፍራጥስና ከጤግሮስ ወንዝ መካከል ከባቢሎን እግዚአብሔር ጠራው። ከድብልቅልቋ ከተማ እግዚአብሔር ጠራው። ቋንቋዋ ከተደበላለቀባት ከተማ እግዚአብሔር ጠራው። እግዚአብሔርን በስልጣኔያቸው ከተገዳደሩ ሕዝቦች መካከል እግዚአብሔር ጠራው። አብርሃም ከጣዖት ቤተሰብ ብቻ አይደለም፣ ከድብልቅልቋ ከባቢሎንም የተጠራ ሰው ነው። እግዚአብሔር አምላክ አብርሃምን በቀጥታ ወደ ከነዓን አልጠራውም። የአብርሃምን ሸክሙን እያቀለለ ጥሪውን ደግሞ እያጎላለት እንደመጣ ይነግረናል። መጀመሪያ ከኡር ከባቢሎን ወዴት ጠራው እግዚአብሔር? ወደ ካራን ጠራው። ከካራን ደግሞ እንደገና ወደ ታች ወዴት ጠራው? ወደ ከነዓን ጠራው።
አብርሃም ከኡር ወይም ከባቢሎን ወደ ካራን ሲወጣ ጣዖት አምላኪ የሆነው አባቱ ታራ አብሮ ወጥቷል። ይሄ ብቻ አይደለም፣ ራሱን አምላኪ የሆነው ሎጥም ደግሞ አብሮ ወጥቷል። ጣዖት ማምለክም ራስን ማምለክም ሁለቱም ጣዖት ማምለክ ነው። እነኚህ እስከ ካራን ድረስ ተከተሉ። በካራን ታራ ሞተ። ማን ቀረ? ሎጥ ቀረ። ሎጥን ይዞ እንደገና ወዴት ወረደ? ወደ ከነአን ወረደ። እግዚአብሔር ተዉ ያለንን ነገር ካልተውን ዋጋ እየከፈልን እንኖራለን። የማይዘልቁ ነገሮችን በጊዜ ካልሸኘናቸው ዋጋ ያስከፍሉናል። እግዚአብሔር ተዉ ያለን ነገሮች ዘመድ አይሆኑም። አብርሃም ከሀገር ከዘመዶች ተለይተ ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ ተብሎ ነበረ። ስለዚህ አብርሃም ከነጓዙ ነው የወጣው። እግዚአብሔር አንደኛውን ጓዝ በካራን አቀለለለት፣ ጣዖታዊ አባቱን። ሁለተኛው ጓዙን ደግሞ በከነአን አቃለለለት። ስለዚህ የእግዚአብሔር ጥሪው ቀስ በቀስ ነበረ። አብርሃምን ቀስ በቀስ እግዚአብሔር ምን አደረገው? አሳደገው። ቀስ በቀስ ደግሞ ሸክሙን አቃለለለት። እግዚአብሔር ይመስገን። እግዚአብሔር አምላክ የሚያሳድግ አምላክ ነው። እግዚአብሔር አምላክ እድገትን በተአምራት አላደረገውም። ፈውስ በተአምራት ሊሆን ይችላል። እድገት ግን በሂደት ነው። ስለዚህ ከአንድ ነገር አውጥቶ አንድ ቦታ ላይ ያሳርፈናል። ከአንድ ቦታ ደግሞ አሳርፎ እንደገና ወደ ግባችን ይወስደናል። በዚህ ሁሉ ውስጥ የሚያሳድገን እግዚአብሔር ስለማይታክት እናድጋለን። የማደጋችን ምስጢሩ እግዚአብሔር በእኛ ተስፋ አለመቁረጡ ነው። ጻድቁ አብርሃም ከኡር ተጠራ። ከኡር ወዴት ሄዳልን? ወደ ካራን፣ የዛሬዋ ሶሪያ ማለት ነው ካራን። ከዚያ ደግሞ ወደ ከነአን የዛሬዋ ምድረ እስራኤል፣ ወደዚያ እግዚአብሔር ወሰደው። ወደ ኋላ እንመለሳለን። የሐዋርያት ሥራ ምዕራፍ 7 ቁጥር 2 ጀምሮ እንደዚህ ይላል። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና። ሁለት ወንዝ ምናምን ብለናል። ኤፍራጥስ በዚህ ጋር አለ፣ እንደገና ደግሞ ጤግሮስ። ታየና ከአገርህና ከዘመዶችህም ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። በዚያን ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩባት ወደዚች አገር አወጣው ይላል። ልብ አድርጉ። እግዚአብሔርን የሚያመልኩ እግዚአብሔርን የሚያገለግሉ ሰዎችን በምንም መንገድ ለሕይወታቸው እንቅፋት መሆን የለብንም። ምክንያቱም እግዚአብሔርን የሚያገለግሉ ሰዎችን በሕይወታቸው ላይ እንቅፋት ስንሆን የእግዚአብሔርን ስራ ስለምናበላሽ እግዚአብሔር ሊቆርጠን ይችላል። አብርሃም አንዱን አምላክ የሰማዩን አምላክ እየተከተለ ነው ያለው። አባቱ ደግሞ ጣዖትን የሚያመልክ የጣዖት ነጋዴ ነው። ስለዚህ በካራን ላይ አባቱን ታራን ቆረጠ። ልብ አድርጉ፣ እግዚአብሔር ለዓላማው ጨካኝ ነው። ስለዚህ ካራን ተቆረጠ። የቀረው ደግሞ ሎጥ ነበር። ሎጥ ደግሞ በከነአን እግዚአብሔር እንደገና ይቆርጠዋል። እግዚአብሔር ሲቆርጥ ሕመም አለ። እግዚአብሔር ስለ መዳናችን እንጂ ስለ ሕመማችን አያስብም። ሐኪም ሲያክም ሕመም አለ፣ መድኃኒቱ መራራ ነው። መርፌው የሚያምነው፣ ቀዶ ጥገናው የሚያምነው፣ የሚያስበው ግን ለዘለቄታው ፈውስ ነው። አብርሃም ከኡር ወደ ካራን፣ ከካራን ደግሞ ወደ ከነአን የወጣ እግዚአብሔር ያሳደገው ሰው። ይሄ ብቻ አይደለም፣ ቀስ በቀስም ሸክሙን የጣለ ሰው ነው።
በእኛም ሕይወት ልክ እንደዚህ ነው የሆነው። ሸክሞቻችን ቀስ በቀስ ነው የወደቁት። እግዚአብሔር በሕይወት ውስጥ እያሳለፈ አንዳንዴ ጠባብ መንገድ ይሆንና መንገዱ እኛ ብቻ ስናልፍ ሸክሙ ግን ማለፍ አይችልም። ስለዚህ ሸክሙን እያስቀረኛን እያሳለፈ ለዚህ ያደርሶናል። እግዚአብሔር ይመስገን። ስላልወደቁልን ሸክሞች ስለምናስብ እንጂ ካልወደቀው የወደቀው ሸክም ይበዛል። ይህንን ያደረገ እግዚአብሔር ነው። የሰው ትዕግስት ቢሆን ኖሮ በእግዚአብሔር ቤት አይተክለንም። የሰው ፍቅር በእግዚአብሔር ቤት አይተክልም። የሰው ትዕግስትም በእግዚአብሔር ቤት አያሳድግም። የሚተክል የአምላክ ፍቅር የሚያሳድግም የእግዚአብሔር ትዕግስት ነው። አብርሃም ስሙ የተለወጠለት ነው። ዘፍጥረት 17 ቁጥር 5 ከዛሬ ጀምሮ እንግዲህ ስም አብራም ተብሎ አይጠራ፣ ስም አብራም አብራም ተብሎ አይጠራ፣ ነገር ግን ስም አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁና። እግዚአብሔር ስምን ይለውጣል። ሰዎች ስም ይሰጣሉ፣ እግዚአብሔር ደግሞ ስም ይለውጣል። ሰዎች ታሪካችን ላይ ይዘገያሉ፣ እግዚአብሔር ግን ታሪካችንን ይቀይራል። አብርሃም ማለት ታላቅ አባት ማለት ነው። አብርሃም ማለት ደግሞ አበ ብዙኃን ማለት ነው። አብርሃም ታላቅ አባት ነው። ለምንድን ነው ይህን ስም እግዚአብሔር የለወጠለት? ለምን አብርሃም አለው? የብዙዎች አባት ለምን አለው? ታላቅ አባት መሆን ማለት ታላቅ አባወራ መሆን ማለት ነው። በቤቱ የተፈራ፣ በሰፈሩ በድሩ በቁቡ የታፈረ ሰው ማለት ነው። ታላቅ አባት። ታላቅ አባት መሆን ይቻላል፣ ግን ታላቅ አባት ጥቅም የለሽ ሊሆን ይችላል። እግዚአብሔር ግን ምን አደረገው? የብዙዎች አባት። ስለዚህ እግዚአብሔር ታላቅ አባት፣ ታላቁን አባወራ የዓለም አባት አደረገው። እግዚአብሔር ለአብርሃም ስሙን በመቀየር ራእዩን አሰፋው። አንዳንድ ጊዜ ስሞቻችን ይጨቁኑናል። ስለዚህ እግዚአብሔር ስምን በመለወጥ ራእይን ያሰፋል። አብርሃምን ከቤት አስተሳሰብ አውጥቶ ዓለሙን ሰጠው። አብርሃም አትባልም አብርሃም ትባላለህ አለው። እኛም አብርሃም ሆነን ይሆን? ለቤታችን በጣም ወጪ የማናጓድል፣ ልጆቻችንን በስርዓት የምናሳድግ፣ ለትዳራችን ታማኝ፣ ግን ከቤታችን ወጥቶ ለማንም የማንሆን፣ ለማንም የማናስብ፣ ልጆቼ ከገቡ ዓለም ይደባለቅ የምንል እንደዛ አይደለም የሚባለው? ሲባል እናቶች ምንድን ነው ልጆቼ ገብተዋል ምን አስጨነቀኝ። ታላቅ አባት መሆን ልጆችን ሰብስቦ በር መቆለፍ ነው። ልጆች በሰላም መግባታቸውን ማረጋገጥ ነው። ለዓለም ሰላም ማሰብ ግን አብርሃም መሆን ነው። እግዚአብሔር ራእያችን እንዲሰፋ ይፈልጋል። ልብ አድርጉ፣ ሁሉ ልጃችን ነው። ሁሉ እህት ወንድማችን ነው። እግዚአብሔር በምድር ላይ ያስቀመጠው የእናንተን ባዳ አያውቅም። ሁሉ ዘመዳችን ነው። እግዚአብሔር ይመስገን። ዛሬ የሚደንቅ ዘመን ነው። ሰውየውን አንፈልግም፣ መሬቱን ነው የምንፈልገው። ሰውየውን አንፈልግም፣ ንብረቱን ነው የኔ የምንለው። እግዚአብሔር ግን ንብረቱን ሳይሆን ሰውየውን ነው የኔ የሚለው። አብርሃም የአዲሱ ቤተሰብ መስራች ነው። አዳም በኃጢአት በወደቀ ጊዜ የአሮጌው ቤተሰብ መሪ ነው የሆነው። አብርሃም ደግሞ ተስፋ ተቀብሎ የአዲሱ ቤተሰብ የቤተ እስራኤል የእግዚአብሔር ሕዝብ መስራች መሪ ሆነ። እግዚአብሔር አምላክ አብርሃምን ለምንድን ነው የፈለገው? አብርሃምን ከባቢሎን ወደ ካራን ቀላል እንዳይመስላችሁ በእግር እኮ የሚጓዝ ይሄን ሁሉ ከኡር ካራን ወደ ላይ ይወጣል። ከደቡብ ወደ ላይ ነው የምትመለሱ። እንደገና ደግሞ ወደ ከነአን ደግሞ ወደ ታችኛው ወደ ምዕራብ ደቡብ ደግሞ እንደገና ይወርዳል። ወደ አዜብ ነው የሚወርደው። ይህንን ሁሉ መንገድ እግዚአብሔር ለምንድን ነው አብርሃምን ያደከመው? የአብርሃም ዘር ክርስቶስ የሚወጣበት ዘር ስለሆነ ነው።
ስለዚህ እግዚአብሔር መዳን የሚገኝበትን ዘር እያሰመረን ያለው፣ መዳን የሚገኝበትን ዘር እግዚአብሔር እያጠራ ነው ያለው። በአብርሃም መጠራት ውስጥ የኛ መዳን አለ። በአብርሃም መጠራት ውስጥ የመሲሁ መውጣት አለ። ይህ ብቻ አይደለም። አብርሃም ቃል ኪዳን የተቀበለም ነው። አብርሃም ቃል ኪዳን የተቀበለ ነው። ዛሬ እስራኤላውያን የሚኖሩት በማን ቃል ኪዳን ይመስላችኋል? በማን ቃል ኪዳን ነው? በአብርሃም ቃል ኪዳን ነው። እግዚአብሔር ቃል ኪዳኑን እስከ ስንት ትውልድ ይጠብቃል? እስከ 1000 ትውልድ ተብሏል። ለካ ታማኝ ስንሆን ዘራችንን ጭምር ነው የምናስባርከው። ትውልዶቻችንን ጭምር ነው የምናስባርከው። አብርሃም ቃል ኪዳን የተቀበለ አባት ነው። በገላትያ 3 ቁጥር 8 ላይ መጽሐፍም እግዚአብሔር አብርሃምን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ይላል። ግልጽ ነው የምናገረው። ወንጌልን ለአብርሃም አስቀድሞ ሰበከ። ክርስቶስ ከመምጣቱ 2000 ዓመት በፊት፣ ክርስቶስ በስጋ ከመምጣቱ 2000 ዓመት በፊት አብርሃም ወንጌል ተሰበከለት። ስለዚህ አብርሃም ወንጌል ከተሰበከለት በአብርሃምና በእኛ እምነት መካከል ያለው አንድ ነው፣ የሚታመነው ክርስቶስ ነው። ክርስቶስን አብርሃም በሞሪያ ተራራ በምን አገኘው ተብሏል? በምሳሌ አገኘው። ለይስሐቅ ምትክ ሆኖ የታረደው ነጩ በግ በምድረ በዳ በዱር በዕፀ ሳቤቅ ተይዞ የተገኘው ነጩ በግ የክርስቶስ ምሳሌ ነው። ክርስቶስ ለእኛ ፈንታ፣ ቤዛ፣ ምትክ፣ ልዋጭ ሆኖ እንደሚሞት ማሳያ ነው። ለዚህ ነው አብርሃምም ቀኔን ሊያይ ተመኘ፣ አየ፣ ደስም አለው ይላል። ያቺ ቀን ዓመተ ምሕረት ነች። ያቺ ቀን የሰው መዳን ነች። አብርሃም አይቷል በምሳሌ። በአንተ አሕዛብ ሁሉ ይባረካሉ። ምን ማለት ነው? ከአንተ ዘር በሚወጣው በክርስቶስ ዓለም ሁሉ ይድናል ማለት ነው። እዚህ ጋር መባረክ የተባለው መዳን ነው። መባረክ የተባለው የአስቤዛ ኑሮ መሟላት አይደለም። መባረክ የተባለው የቁሳቁስ መጨመር አይደለም። መባረክ የተባለው መዳን ነው። አብርሃም ይሄ ብቻ አይደለም፣ የግዝረትን ምልክት የተቀበለ ነው። አብርሃም የግዝረትን ምን የተቀበለ ነው? ምልክት የተቀበለ ነው። ግዝረት የጥምቀት ምሳሌ ነው። ዛሬ ሁላችን የምንጠመቀውን ጥምቀት አብርሃም በምሳሌነት በግዝረት ፈጽሞታል። የሚደንቅ ነገር ነው። እኛ ደግሞ እንቆርባለን። ታላቁ ካህን መልከ ጼዴቅ ጽዋና ህብስት ይዞ አብርሃምን ተቀብሎታል። ስለዚህ አብርሃም በዘመነ አበው፣ አብርሃም በሕገ ልቡና የነበረ ሰው ቢሆንም የኖረው ወንጌል ነው። ይህ የሚያሳየን ነገር ምንድን ነው ስንል ከዘመን እስከ ዘመን ድረስ የእግዚአብሔር ሐሳቡ ሰዎችን የሚያድንበት መንገዱ አንድ መሆኑን ነው። አብርሃም በዳነበት እምነት ነው እኛም የምንድነው። አብርሃም ግዝረትን የተቀበለ ነው። ቀላል እንዳይመስላችሁ መገረዝ ማለት በጣም ከባድ ነው። መገረዝ መስዋዕትነትን የሚጠይቅ ነገር ነው። ደም መፍሰስን የሚጠይቅ ነገር ነው። ከአካል ተቆርጦ የሚወድቅ ነገር ያለበት ነው። መገረዝ ለሚያም ስርዓት መታዘዝ ነው። አብርሃም ለሚያም ስርዓት ታዘዘ። አንዳንድ ክፉ ባልንጀሮችን መተው የመገረዝ ያህል ነው። አንዳንድ ክፉ ልማዶችን መተው የመገረዝ ያህል ነው። ለሚያም ስርዓት የማይታዘዙ እግዚአብሔርን ሊያመልኩ አይችሉም። እግዚአብሔርን ሊያመልኩ አይችሉም። እግዚአብሔር አምላክ የግዝረትን ስርዓት ለምንድን ነው የመረጠው? ለምን ለምልክት ከሆነ ንቅሳት ለምን አላደረገውም? ይኸው ንቅሳት እየጠፋ ነው አሉ። ግዝረት እስከ ሞት ድረስ የማይጠፋ ምልክት ነው።
ስለዚህ እግዚአብሔር እስከ ሞት ድረስ የማይጠፋውን ምልክትን ግዝረትን እንዲቀበል የቃል ኪዳኑ ትእምርት እንዲሆን አደረገው። ጥምቀትም እስከ ሞት ድረስ የማይጠፋ የእግዚአብሔር ብርሃን ነው። እግዚአብሔር ይመስገን። የሥላሴ እኮ ልብስ ነው። የሥላሴ ብርሃን ነው። አይጠፋም እስከ ሞት ድረስ። ይሄ ብቻ አይደለም። ግዝረት የደም መፍሰስ ያለውም ነው። የሚያም ነገር ያለውም ነው። መስዋዕትነት ያለውም ነው። አብርሃም የቃል ኪዳኑን ምልክት ግዝረትን ተቀበለ። እስራኤልና አሕዛብ የሚለዩበት ዋነኛው ግንቡ ምንድን ነው? ግዝረት ነው። ዛሬም የተጠመቀና ያልተጠመቀ ነው የምንለው። አብርሃም በድንኳን የኖረ ነው። አብርሃምን ስናስብ መቼም ትዝ ከሚሉን ነገሮች አንዱ ምንድን ነው? በድንኳን የኖረ ነው። እኛ ቤቱን ስንሰራ የዚህን አገር ብረት እንደገና ጨምርበት እንላለን። ሲሚንቶን አሁንም በደንብ ጠቅጥቀው ነው የምንለው። አብርሃም ለ175 ዓመት ብሎ በድንኳን ኖረ። እኛ 100 ቢቀር 75ቱም ቢገኝ በጣም እድለኞች ነን ወገኖች፣ በጣም እድለኞች ነን። አብርሃም በዚህ ምድር ላይ የኖረው እንደ እንግዳ ነው። ሰው እንደ እንግዳ ሲኖር ብቻ እግዚአብሔርን ደስ ያሰኛል። እንግዳ ሁል ጊዜም ዝግጁ ሆኖ ነው የሚኖረው። እንግዳ ቢዝናናም መሄድን ሳይረሳ ነው። እንግዳ ቢደላደልም ሻንጣውን ሸክፎ ነው። ሁል ጊዜ እንደሚሄድ ሆነን ካልኖርን እግዚአብሔርን ደስ ማሰኘት አንችልም። የምንባላው፣ የምንጣላው፣ የምንሟገተው፣ የምንነካከሰው ዘላለም በምድር ላይ የምንኖር ስለሚመስለን ነው። ዓለም የኮንትራት ቤት መሆኗን ስለምንረሳ ነው። ይቺ ዓለም ድንኳን ነች፣ ስጋችንም ድንኳን ነው፣ ይፈርሳል ወገኖቼ። ድንኳን ምንም በጥሩ ካስማ ቢወጠርም ንውጽውጽታ አያጣውም፣ ንቅናቄ አያጣውም። ጥሩ ትምህርት ቢኖረን፣ ጥሩ ገቢ ቢኖረን ዓለም ድንኳን ነውና ስጋ ድንኳን ነውና ፍርሃት አይቀርም፣ ጭንቀት አይቀርም፣ ሁከት አይቀርም። ድንኳን በጥሩ ካስማ ቢወጠርም ንውጽውጽታ አያጣው። ይሄ ብቻ አይደለም፣ ድንኳን ጊዜያዊ ቤት ነው። የእድሩ ሊቀመንበር ቤተኛ ከሆነ ድንኳኑ 4 ቀን ነው የሚተከለው፣ ከዛም አያልፍም፣ 3 ቀን ነው። ድንኳን ጊዜያዊ ቤት ነው። ዓለም መቆያ ነው፣ መኖሪያ አይደለም። ዓለም መቆያ ነው፣ መኖሪያ አይደለም ወገኖቼ። 1966 ላይ አንድ ሚኒስትር ጃንሆይ ጋር ቀረብ አሉና፣ ጃንሆይ አንድ ነገር ብንፈይድ ጥሩ ነው፣ መጨረሻችን የሚያምር አይመስለኝም አሉ። የማን መጨረሻ ሲያምር አይተሃል? ቁጭ በልና ስራህን ስራ አሉ። የማንም መጨረሻ አላማረም። የነ እስክንድር መጨረሻ አላማረ፣ ታላቁ እስክንድር። የነ ኔሮን መጨረሻ አላማረ፣ የነ ናፖሊዮን መጨረሻ አላማረ። ይችን ዓለም በሰላም የተገላገለ በጣም ጥቂት ሰው ነው። ዓለም ድንኳን ነው። ዓለም ድንኳን ነው። ለነ እስክንድር የፈረሰች ዓለም ለእኔ ትጸናለች ማለት በጣም ሞኝነት አይደለ ወገኖች? ለነ ቀዳማዊ ኃይለ ሥላሴ ከህይወታቸው አልፈው ለሞታቸው አቅደዋል። ከሞቱ በኋላ እንዴት እንደሚመለኩ። ለእነርሱ ያልሆነች ዓለም ለእኛ ትሆናለች ብላችሁ ታስባላችሁ? ዓለም ከንቱ ነው። ዓለም ከንቱ ነው። ክርስቲያኖች የሚጽናኑበት ስብከት ሳይሆን ሐቅ ነው። ዓለም ከንቱ ነው። እኛ የአሁን እንጂ የኋላ ሰዎች አይደለንም። አሁን አይቼው እየተባለ ዘላለም ጥልቅ ይላል። አሁን አይቼው እየተባለ ዘላለም ይጠልቃል። እኛ የአሁን ሰዎች ነን። ስለዚህ አብርሃም ድንኳን ስጋውን በድንኳን ቤት ውስጥ አኖረው። ድንኳን ስጋውን በድንኳን ቤት ውስጥ አኖረው። ለኮንትራት እድሜ ብሎ በድንኳን ኖረ። ለሚያልፍ ዓለም ብሎ በድንኳን ኖረ። ደሞ ለ175 ዓመት ብሎ በድንኳን ኖረ። እግዚአብሔር ይርዳን። ዛሬ በእውነት በሀገራችን ሃይማኖት የፈረሰ ይመስለኛል። እስከ ዛሬ ድረስ ኢትዮጵያውያን የሚያምኑት ቤት የማን ነው ተብሎ ነው? የእግዚአብሔር። መሬት የማን ነው ተብሎ ነው? የእግዚአብሔር። አሁን ግን ቤት የእግዚአብሔር አይደለም። አሁን ግን መሬት የእግዚአብሔር አይደለም። ሰዎች የኔ ነው እያሉ ነው ያሉት። እንዴት የሰው ልጅ መሬት የኔ ነው ይላል? ለ40 ዓመት ለ50 ዓመት እስከ ዕለተ ምጽአት እኮ እኛ የመሬት ነን። መሬት ነች እኮ እኛን የኔ ናቸው ማለት ያለባት። እንዴት እኛ ተገላብጠን መሬት የኔ ነው እንላለን? እግዚአብሔር ያስበን። ድንኳን ነው ይህ ዓለም፣ ፈራሽ ነው። አብርሃም ልቀጥል፣ የእምነትና የምግባር ምሳሌ ነው። ማመን እንደ አብርሃም ነው፣ መታዘዝም እንደ አብርሃም ነው። ልብ አድርጉ ወገኖቼ፣ እምነት መሰረት ነው፣ ምግባር ህንፃ ነው። ምግባር ያለ እምነት ወይም እምነት የሌለው ጨዋነት መሰረት የሌለው ህንፃ ነው። እምነት ያለ ምግባር መሰረት ያለው ግን ህንፃ የሌለው ነው። በጅምር የቀረ ነው። አብርሃም በጅምር የቀረ ሰው አልነበረም። ከመሰረት እስከ ጉልላት እስከ ድምድማት የተጌጠ የእግዚአብሔር መኖሪያ ነው። ይህንን ሮሜ 4 ቁጥር 3 ላይ ሐዋርያው ጳውሎስ እምነቱን ይናገራል፣ ጅማሬውን። ያዕቆብ ምዕራፍ 2 ቁጥር 22 ላይ ደግሞ ፍጻሜውን ይናገራል። እንዴት ደስ ይላል! እግዚአብሔር ይመስገን። አብርሃም ያመነው በእግዚአብሔር ነው። አብርሃም በእግዚአብሔር አመነ ስንል ቢያንስ በሶስት ነገሮች አምኗል። በባለጠጋው እግዚአብሔር አምኗል። አብርሃም በምን አምኗል? በባለጠጋው እግዚአብሔር አምኗል። ዘፍጥረት 14 ቁጥር 22 ላይ ለሰዶም ንጉሥ አብርሃም ይመልስለታል። ንብረቴን ወስደሃል፣ ብላቴናዎቼን ወስደሃል ሲለው ምን አለ? አብርሃምም የሶዶምን ንጉሥ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል ብላቴናዮቹ ከበሉት በቀር ከኔ ጋር ከሄዱት ድርሻ በቀር ፈትልም ቢሆን የጫማ ማዘቢያም ቢሆን ለአንተ ከሆነ ሁሉ እንዳልወስድ እያለ ይቀጥላል። አብርሃም በማን ብልጽግና ያምናል? በእግዚአብሔር ብልጽግና ያምናል። በምርኮ ከበረ መባልን አልፈልግም። በዘረፋ ከበረ መባልን አልፈልግም። ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌያለሁ። መኖሪያ የዘላለም አምላክ ነው የሚለው አይደለ? መኖሪያ ገንዘብም አይደለም፣ መኖሪያ ዘመድም አይደለም፣ መኖሪያ ስልጣንም አይደለም። መኖሪያ የዘላለም አምላክ ነው። አጤ ቴዎድሮስ በመንገድ ሲሄዱ ገበሬው መሬት ይቆፍራል። ልጄ ምን እያደረግክ ነው አሉት። አይ ጃንሆይ ለክፉ ቀን የሚሆን እህል ልቀብር ነው። እንዴ ሰው በደግ ቀን የቀበረውን በክፉ ቀን አውጥቶ መብላት ከቻለ ክፉ ቀን በዓለም ላይ አይኖርም ነበር አሉት። ክፉ ቀንን ክፉ ያደረገው ያስቀመጡትን መብላት አለመቻል ነው። አብርሃም እግዚአብሔር ለእርሱ ብልጥግናው ነበረ። አብርሃም በእግዚአብሔር ባለጠግነት የሚያምን ነበረ። ሁለተኛ አብርሃም የምድር ሁሉና የቅን ፈራጅ እግዚአብሔር ብሎ ያምን ነበረ። እግዚአብሔር የምድር ሁሉ ንጉሥ ነው። ይሄ ብቻ አይደለም፣ የቅን ፈራጅ ነው። ዘፍጥረት 18 ቁጥር 25 ላይ ለራሱ ለእግዚአብሔር እንዲህ ይለዋል፣ ይህ ከአንተ ይራቅ፣ ጻድቁን ከኃጢአተኛው ጋር ትገድል ዘንድ ጻድቁን እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለ አድራጎት ከአንተ ይራቅ። የምድር ሁሉ ፈራጅ በቅን አይፈርድምን? እግዚአብሔርን ነው የሚሟገተው። ስለ ሰዶም እየጸለየ ነው፣ እየፈረደ አይደለም ያለው፣ እየጸለየ እየማለደ ነው ያለው አብርሃም። በመካከል 10 ጻድቅ እንኳ ከተገኘ ከተማይቱን እባክህ አድናት እያለ ነው ያለው። በሰው መዳን የሚደሰቱ የእግዚአብሔር ልጆች ናቸው። ሶስተኛ አብርሃም በዘላለም አምላክ የሚያምን ነው። አምላካችን ዘበናዊ አይደለም፣ ዘላለማዊ ነው። ጊዜ የሚያልፍበት አይደለም። ጊዜ ያመጣውን ጊዜ ይወስደዋል። እግዚአብሔር ግን የዘላለም አምላክ ነው። ዘፍጥረት ምዕራፍ 21 ቁጥር 33 እንዲህ ይላል፣ አብርሃምም በቤርሳቤ የቴምር ዛፍን ተከለ፣ በዚያም የዘላለሙን አምላክ እግዚአብሔርን ስም ጠራ ይላል። የማንን አምላክ? የዘላለሙን አምላክ። ስለዚህ አብርሃም በዘላለም አምላክ የሚያምን ነበረ። እግዚአብሔር ይመስገን። የዘላለም ንጉሥ ተብሎ የሚጠራ እግዚአብሔር ብቻ ነው። በምድር ላይ የነገሱ ሁሉ 4 ዓመት ጭንቅ ሆኖባቸው ነው የጨረሱት። 8 ዓመት ደግሞ ሁለተኛውን ደግሞ እሱን ከጨረሱማ በጣም ድንቅ ነው። እግዚአብሔር ግን የዘላለም ንጉሥ ነው። ስለ አብርሃም መጠራት አንስተን እንፈጽም። ዘፍጥረት 12 ቁጥር 1 እስከ 3። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ወገኖቼ ከሀገር መለየት ከባድ ነው። ከሀገር መለየት ከባድ ነው። ከሀገር የተለዩ ሰዎች የሚናፍቃቸው ነገር የሚያምራቸው ነገር ሁሉ በጣም የሚደንቅና ለመናገር የሚያስቸግር ነው። አንድ እናት ሁል ጊዜ እየደወሉ ፀሐይ የምሞቅባት ድንጋይ ደህና ነች ይላሉ። ሰው ከሀገሩ ሲወጣ ፀሐይ የሚሞቅበት ድንጋዩ ይናፍቀዋል። እንኳን እህልና በበላሁ እንቆቆ አገሬ ገብቼ ሰውነቴ ታውቆ ተብሏል። ስለዚህ አገር የሚባል ነገር አስቡት። ስማችሁ ከነ አባታችሁ የሚጠሩት የተወለዳችሁበት አካባቢ ነው። ደስ ነው የሚላችሁ። እንኳን እኔ አባቴ የሚታወቃል ብላችሁ ደስ ይላችኋል። እንኳን ሰርጋችን አይደለም ለቅሷችን የሚደምቀው በአገር ነው። እግዚአብሔር አብርሃምን ከአገር ተለይ ሲለው እየጨከነበት ነው ወይ? ከአገሩ የወጣ ከአገሩ እስኪመለስ ቢጭኑበት አህያ ቢለጉሙት ፈረስ ተብሏል። ከአገሩ የወጣ ሰው አፍ የለው። ከአገሩ የወጣ ሰው ቀንበሩን ለመጣል ጉልበት የለው። በሰው ሀገር መኖር ያደርጋል ደንቆሮ፣ ውሻዋን አልፌ ነከሰችኝ ዶሮ ይባላል። የሚናከሰው ቀርቶ ማትናከሰዋ። በሰው ሀገር ላይ ትንሹ ይበረታል፣ የተናቀው ይበረታል፣ ጥርስ የሌለው ባለ ጥርስ ይሆናል። ለዚህ ነው አባት የሞተ እንደሁ በሀገር ይለቀሳል፣ ወንድም የሞተ እንደሁ በሀገር ይለቀሳል፣ እናት የሞተች እንደሁ በሀገር ይለቀሳል። አገር የሞተ እንደው ወዴት ይደረሳል ተብሏል። በእውነት ዛሬ የሚያስጨንቀን ነገር አገር እየሞተ ይመስላል ወገኖቼ። አገራችን ለሞት ብርቅ አይደለም። እናትም አባትም እህትም ወንድምም ቀብረናል። በዜማ በግጥም በሙሾ አልቅሰናል። አሁን የሚያሳስበው ግን አገር እንዳይሞት ነው። አገር የሞተ እንደው ወዴት ይደረሳል? ስለ ሀገር መጸለይ ያስፈልጋል። ከሀገርህ ተለይተህ ውጣ አለው እግዚአብሔር። ከሀገርህ ተለይተህ ውጣ አለው። ቅድም ሁሉ የጠቀስኩላችሁ ነገሮች ሁሉ ሀገር ተሸክሟል። ከዛ ተለይተህ ውጣ አለው። ከአባትህ ቤት ከዘመዶችህ። ምክንያቱም ሰው ከሀገሩ ካልወጣ እግዚአብሔር ሀገሬ ነው አይልም። ከዘመዶቹ ካልተለየ ሰው እግዚአብሔርን የሚያምነው በ percent ነው። ለዚህማ እህት ያለች ለዚህኛው ደግሞ እግዚአብሔር አለን የሚለው በሙሉነት እግዚአብሔርን የሚጠራው በቀኝም በግራይም በፊቴም በኋላ ያለው በፊት የምትመራኝ በኋላ የምትከተለኝ በግራ በቀኝ የከበብከኝ አንተ ብቻ ነህ ለማለት ሰው ከሀገሩ መውጣት አለበት። እግዚአብሔርን በሙሉነት የምታዩት ከሀገራችሁ ስትወጡ ነው። እግዚአብሔር ሁሉም መሆኑ የሚታወቃችሁ ከሀገር ስትወጡ ነው። እግዚአብሔር አብርሃምን ከሀገር ከዘመድ ተለይተህ ውጣ አለው። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። ሰባት በረከት ነው። አንደኛ ታላቅ ሕዝብ፣ ታላቅ ሕዝብ። ወገኖቼ ታላላቅ መንግስታት ተነስተዋል። እስራኤል አንድም ጊዜም እንደዚህ ስመጥር የሆነ ዓለምን ያንቀጠቀጠ መንግስት አልነበራትም። ካርታዋ ስናየው በጣም ትንሽ፣ ህዝቡ ስናየው በጣም ትንሽ። ታዲያ የእስራኤል የገናንነቷ ምስጢር ምንድን ነው? የሰራዊት አምላክ እግዚአብሔር ነው። ቤታችሁ ትንሽ ሊሆን ይችላል። ኮሳሳ ልትሆኑ ትችላላችሁ። መልካችሁ ማያምር ሊሆን ይችላል።
በጣም ችምችም ያላችሁና ትንሽ ቤተሰብ ያላችሁ ልትሆኑ ትችላላችሁ። እግዚአብሔር ካላችሁ ባለዝና ናችሁ። እግዚአብሔር ይመስገን። አለ እግዚአብሔር ከመንዠርገግ ከእግዚአብሔር ጋር መኮሰስ ይሻላል። ታላቅ ሕዝብ። ሁለተኛ እባርክሃለሁ። እግዚአብሔር በስጋ በነፍስ ይባርካል። እንደው ስጋን ብቻ አድራሻ አናድርግ ነው እንጂ እግዚአብሔር በስጋም በነፍስም ይንከባከባል። እንጀራም የሚሰጥ ቃሉንም የሚሰጥ እግዚአብሔር ነው። እግዚአብሔር ስለ መርፌም ይለመናል። እግዚአብሔር ስለ ካልሲም ይለመናል። የሚባርክ አምላክ ነው። ይህ ብቻ አይደለም። ሶስተኛ ስምህን አከብረዋለሁ። ብዙ ሰው ስሜን እንዳላጣ ብሎ ነው ከእግዚአብሔር ፈቀቅ የሚለው። እግዚአብሔር ግን ስምን ያከብራል። አብርሃምን የገፉት ሰዎች ስማቸው ማን መሆኑን አናውቅም። አብርሃምን ግን እናውቀዋለን። እግዚአብሔርን ያለ ስሙ አይጠፋም። ጳውሎስን የገረፉ ሰዎች ስማቸውን አናውቅም፣ ጳውሎስን ግን እናውቀዋለን። አራተኛ ለበረከት ሁን። እግዚአብሔር ይባርካችሁና እንደገና ለበረከት ያደርጋችኋል። ለሌላው ማረፍ፣ ለሌላው መጥገብ ምክንያት ያደርጋችኋል። የሚባርኩህን እባርካለሁ። ወዳጆች ወዳጆቼ ናቸው ማለት ነው። ስድስተኛ የሚረግሙህን እረግማለሁ። እግዚአብሔር የባረከውን መርገም አይቻልም። እግዚአብሔር የባረከውን መርገም ራስን ማሳነስ ነው። ተራጋሚ ራሱን ደርጋሚ ይባላል። የሚረግሙህን እረግማለሁ። ዛሬ ትንሽ ባለማስተዋል ክፉ ሰው ሲገጥመን አይሁድ ነው እንላለን አይደለ? ልብ አድርጉ። አይሁድ ማለት አብርሃም ነው። እግዚአብሔር የባረከውን መርገም ያስረግማል። ክርስቶስን ሰቅለውት የለ ትንሽ ቢታገሱ እኛ ነበር የምንሰቅለው። እነሱስ አንድ ጊዜ ነው፣ እኛ ስንት ጊዜ ሰቀል ነው? በምኞታችን፣ በንግግራችን፣ በተግባራችን የሚረግሙን እረግማለሁ። ሰባተኛ የምድር ነገዶች ሁሉ በአንተ ይባረካሉ። ምን ማለት ነው? ከአብርሃም ዘር ክርስቶስ ይወለዳል፣ ዓለም ይድናል። ስለዚህ የምድር ነገዶች ሁሉ ይባረካሉ ማለት ይድናሉ ማለት ነው። ትልቁ መባረክ መዳን ነው። እግዚአብሔር ለአብርሃም ሰባት በረከት ሰጠው። በ75 ዓመቱ ዓለም ጡረታ ካወጣችው ከ15 ዓመት በኋላ እግዚአብሔር እንደገና ጠራው። መሸ ብሎ የማይመልስ እግዚአብሔር ስሙ ብሩክ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት፣ ተከፍሎ ስለማያልቀው ውለታ፣ ስለቻለን ትዕግስት፣ ስላኖረን ምስጢርህ ጌታ ሆይ ተመስገን። እንደ ቸርነትህ እንደ አብርሃም ሁለመናችንን ሰጥተን እንድንከተል ጸጋህን አብዛልን። የሰጠህንን ዘመን ለበረከት አድርግልን። ሸክማችንን ሁሉ አሁንም ከላያችን ላይ እንድትጥልልን ጌታ ሆይ በትዕግስትህም ደግሞ እንድታሳድገን አንተ የመረጥከው አይነት ሰውም እንድታደርገን እንማልድሃለን። ሀገራችን ኢትዮጵያን ሕዝቧን ሁሉ በመልካም አስብ። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላ አንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም።